በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚህች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ከተማይቱን አይቶ አለቀሰላት። የሉቃስ ወንጌል ምዕራፍ 19 ቁጥር 41። በዚህ ርዕስ ለጥቂት ደቂቃዎች አብረን እንቆያለን። የቃሉ ባለቤት አምላካችን ኢየሱስ ክርስቶስ ስለ ቃሉ ክብርና ምስጋና ለስሙ ይሁን። እንግዲህ ትናንት ስለ ሆሳዕና አንዳንድ ሀሳቦችን አንስተን እንዳየነው መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ ሆሳዕና በአርያም በማለት ልብሳቸውንም በማንጠፍ በዘንባባ ዝንጣፊ እንዴት እንዳጀቡት አይተን ነበር። ዛሬም በሉቃስ ወንጌል ምዕራፍ 19 ላይ በተመሳሳይ መልኩ ስለ ሆሳዕና የተነገረን ሀሳብ ነው የምናነሳው። እግረ መንገዳችን ግን በትምህርታችን ርዕስ እንደተጠቀሰው ከተማይቱን አይቶ አለቀሰላት የሚለው በዋናነት ለምን ከተማይቱን አይቶ አለቀሰላት በሚለው ላይ ትኩረት አድርገን ነው የምናየው። የሉቃስ ወንጌል ምዕራፍ 19 ከቁጥር 36 ጀምሮ ያለውን እንደሚከተለው አነበዋለሁኝ። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይት ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ታምራትንም ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀመሩ። በጌታም ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝብም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገስጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውረዋል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና አላት ይላል። ከቁጥር 36 እስከ 44 ያለውን ክፍል ነው ያነበብኩት። አምላካችን እግዚአብሔር ስለ ቃሉ የተመሰገነ ይሁን። እውነት ሁላችንም የመጎብኘታችንን ዘመን በእውነት ከእርሱ ዘንድ መሆን የሚገባንን ከእርሱ ዘንድ ማግኘት የሚገባንን ሰላማዊ የሆነው ክርስቶስ በእያንዳንዳችን ሕይወት የእርሱን ሰላም እንዲያበዛልን እኛም ከእርሱ ዘንድ የሆነውን ሰላም አዎ በዘመናችን አውቀን እንድናገኘው ቅዱስ ፈቃድ ይሁንልን። እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደዚች ከተማ ሲገባ የሆነውን ነው በሉቃስ ወንጌልም ተገልጾ የምናገኘው። ስለዚህ ብዙዎች በምስጋና መድኃኒታችን ኢየሱስ ክርስቶስን በጌታ ስም የሚመጣ የተባረከ ነው እያሉ በማጀባቸው ከፈሪሳውያን መካከል አንዳንዶቹ ደቀ መዛሙርትን ገስጻቸው በማለት ስለቀረበው ምስጋናና ዝማሬ እንዳስቆጣቸው እንመለከታለን። መድኃኒታችን ኢየሱስ ክርስቶስ ግን እነርሱ ዝም ቢሉ እንኳ ድንጋዮች ይጮኻሉ ነበር ያላቸው። አዎ ከዚህ በኋላ ግን ከተማይቱን አይቶ አለቀሰላት። ምክንያቱም አዎ የተቀበሉትን በአጀብ በምስጋና የተቀበሉትን ክርስቶስ በእውነተኛ ልብ አልነበረም የተቀበሉት፣ በእምነት አይደለም ያጀቡት። ስለዚህ በፊታቸው ጥፋት እንደሚጠብቃቸው ነገራቸው። አዎ ልጆቻቸውንና የልጅ ልጆቻቸውን ከተማቸውን ጭምር የሚያስጨንቅ አዎ ችግር እንደሚገጥማቸው፣ አዎ የከተማቸው ቅጥር እንደምትፈርስ በፊታቸው የሚሆነውን ሁሉ መድኃኒታችን ኢየሱስ ክርስቶስ ነገራቸው። ምክንያቱም መሲሁን በእምነት አልተቀበሉትም። አዳኙን ሆሳዕና በአርያም አሁን አድን እያሉ ሲዘምሩለት የነበረውን ጌታ በእምነት አልተቀበሉትም። እንዲያውም የሆሳዕና ዕለት በምስጋና በዝማሬ የተቀበሉትን ጌታ ከቀናት በኋላ ደግሞ ይሰቀል በማለት በአንድ ላይ አዎ ተባብረው በክርስቶስ ላይ አዎ የሚሰቀልበትንና የሚሞትበትን ቀን የሚጠባበቁ ሆኖ መገኘታቸው ይታወቃል። ስለዚህ የሰላምሽን ቀን አላወቅሽም አላት። የመጎብኘትሽን ቀን አላወቅሽም። የመጎብኘትሽን ጊዜ አላወቅሽም። ምክንያቱም ራሱን ገልጦ አዳኙ የሰላም አለቃ የዘላለም አባት ተብሎ የተገለጸው ክርስቶስ ራሱን ገልጦ በመካከላቸው ተገኝቶ ነበር። እነርሱ ግን በእርሱ አምኖ መዳን አልፈለጉም። ሐዋርያው ዮሐንስ አዎ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም እንዳለው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ እነዚህ ሰዎችም ለመቀበልና ለማመን አልወደዱም። አዎ ስለሆነም ይህችን ከተማ አይቶ አለቀሰላት ይላል። መድኃኒታችን ኢየሱስ ክርስቶስ እንደሚታወቀው ርኅራኄ የባህሪው ስለሆነ ያዘኑትን አይቶ ያዘነበት ጊዜ ብዙ ነው። አለቀሰላት የሚለው ቃል ግን ለመጀመሪያ ጊዜ ተጽፎ የምናገኘው በዚህ ክፍል ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 9 ቁጥር 36 እና በማርቆስ ወንጌል ምዕራፍ 6 ቁጥር 34 ላይ ብዙ ሕዝብም ባየ ጊዜ እንደ በግ እንደሌላቸው እረኛ እንደሌላቸው፣ ይቅርታ፣ ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። ሕዝቡ ሲባዝን ሲያይ ያሳዝነዋል። የሕዝቡን ጭንቀት ሲያይ ያሳዝነዋል። እርሱ ርኅሩህ አምላክ ስለሆነ ወዳጃችን እያለ የሚጠራው አልዓዛር በሞተ ጊዜ አይሁድ ተሰብስበው ሲያለቅሱ በማየቱ እርሱም እንዳዘነ ዮሐንስ ወንጌል ምዕራፍ 11 ቁጥር 33 ላይ ተጽፎ እናገኛለን። እዚህ ላይ ግን ማዘን ሳይሆን ከተማይቱን አይቶ አለቀሰላት ነው የሚለው። አዎ ምክንያቱም አዎ መሲሁን አዳኝ የሆነውን ክርስቶስን ባለማመን ለሞት አሳልፎ የሰጡ ስለሆኑ፣ ያውም ነቢዩ ዘካርያስ አስቀድሞ አዎ ስለዚህች ከተማ በትንቢት እንደተናገረው ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው። አዎ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተነገረላቸውን ክርስቶስን ባለማመን ገፉት። አዎ ንጉሥሽ ጻድቅና አዳኝ ሆኖ ነው የተባለው ወገኖቼ። አዎ የጽዮን ልጅ የተባለችው ኢየሩሳሌም ናት። ስለዚህ የጽዮን ኢየሩሳሌም ይህንን አዳኝ የሆነውን ሕይወት የሆነውን ክርስቶስን ገፋችው፣ እስከ ሞት ድረስ ገፋችው። አዎ የመጎብኘቷን ዘመን የሰላሟን ጊዜ ወገኖቼ በከንቱ አሳለፈችው። እውነት ሁላችንም ውድ የእግዚአብሔር ቤተሰቦች በእግዚአብሔር ዘንድ የምንጎበኝበትን የምንድንበትን በነፍሳችን በዘላለም ሕይወታችን የምንድንበትን የምንጎበኝበትን ዘመን በከንቱ እንዳናሳልፍ አምላካችን እንዳያዝንብን በእውነት ዛሬም እኔና እናንተ እንማርበት ዘንድ የሚያስችል ትምህርት ነው። ይህ ታሪክ ታሪክ ብቻ አይደለም። ዛሬም ብዙዎች ወገኖቼ የሚድኑበትን የሚጎበኙበትን የሰላማቸውን ጊዜ ከአምላካቸው ከክርስቶስ ጋር በእምነት በህብረት የሚኖሩበትን ጊዜ በከንቱ የሚያሳልፉ ብዙዎች ናቸው። እስራኤላውያን ሆሳዕና በአርያም በማለት ሲዘምሩ ውለው በቀጣዩ ቀን ይሰቀል እንዳሉ ሁሉ በእውነት እኛም አዎ ያከበርነውን ያመሰገንነውን በበዓል ምክንያት አዎ ለእርሱ ክብር ምስጋናና ውዳሴ አቅርበን በተግባር ግን እርሱን እንዳናሳዝነው የሚያስተምር ክፍል ነው። ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ቁጥር 6 ላይ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና በማለት የተናገራቸው ሰዎች አሉ። ዛሬም ውድ የእግዚአብሔር ቤተሰቦች በዓሉን የምናከብረውን ያህል እርሱን እንድናከብረው ለበዓሉ ያለንን ትልቅ ስፍራ ያህል በእምነት ለእርሱም ትልቅ ስፍራ እንዲኖረን እውነት በስራችን በኑሯችን እንዳንሰቅለው፣ በስራችን በኑሯችን በተግባራችን አምላካችንን እንዳናሳዝነው የሚያስተምር ቃል ነው። ስለዚህ የሰላምሽን ቀን አላወቅሽውም፣ የመጎብኘትሽን ቀን አላወቅሽውምና በማለት ስለዚች ከተማ አዘነላት። ውድ የእግዚአብሔር ቤተሰቦች፣ ዛሬስ እውነት እያንዳንዳችን በአምላካችን በእግዚአብሔር ፊት ስለሚኖረን ሕይወታችን፣ በእምነት ከእርሱ ጋር ስላለን ሕይወት፣ ከእርሱ ጋር ባለን መንፈሳዊ ኅብረት ምን ያህል እርሱን ደስ በሚያሰኝ አኗኗር እየኖርን ነው? እውነት እንደ ትውፊታችን፣ እንደ ቤተ ክርስቲያናችን ስርዓት፣ እንደ ሃይማኖታዊ ስርዓት ዓመቱን ጠብቀን ለእርሱ የሚገባውን ዝማሬና አምልኮ ሁሉ ስናቀርብ የዋልን ብዙዎች ነን። ከዛ መልስ ደግሞ እንደ እስራኤላውያን እንዳናሳዝን በምስጋናና በአምልኮ ያከበርነውን ጌታ እንደገና በሕይወታችን እርሱን በሚያሳዝን አኗኗር እንዳንገኝ ይህ ታሪክ በሚገባ ያስተምረናል። ስለዚህ ውድ የእግዚአብሔር ቤተሰቦች፣ በዘመናችን ሁሉ የመጎብኘታችንን ዘመን በውል አውቀን፣ የሰላማችንን ጊዜ በውል አውቀን፣ የምንድንበትን እርሱ ከሰማየ ሰማያት ወርዶ አዳኝ የሆነው ሕይወት የሆነው ክርስቶስ ወደ ምድር የመጣው ስለ ሁላችንም መዳንና ስለ ሁላችንም ሰላም መሆኑን ተገንዝበን በሕይወታችን በዘመናችን ሁሉ እርሱን በማክበር እንድንመላለስ፣ በአንደበታችን ያመሰገንነውን ሆሳዕና በአርያም እያልን ዛሬም ያመለክነውን ጌታ በዕድሜ ዘመናችን ሁሉ በመውጣት በመግባታችን ሁሉ እርሱን በማመስገንና በማምለክ እንድንኖር፣ በስራችን በኑሯችን ሁሉ ደስ የሚያሰኝ ሕይወት እንድንኖር፣ እንደነዛ እንዳናሳዝንና እንዳያዝንብን ልንጠነቀቅ የሚያስችል ክፍል ነውና አምላካችን እግዚአብሔር በዚህ ቃል ዛሬም እኔና እናንተን ስላስተማረን፣ በመንፈሳዊ ሕይወታችን በንቃት እንድንመላለስ፣ ያለንበትን ሕይወታችንን እንድናይ እግዚአብሔር በቃሉ ስላስተማረን ክብርና ምስጋና ለስሙ ይሁን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።